ሰላም ጤና ይስጥልን። የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዲስ ነገር ይዘን መጥተናል። አብሮነታችሁን እንዳይለየን ስል በአክብሮት ጋብዛችኋለሁ። Subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን መጫናችሁን እንዲሁ ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩን። ምርጦች አብራችሁን ቆዩ። አሸባሪ ህወሓት በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ ንጹሐንን ስለመግደሉ ዓለም አቀፍ ሚዲያዎች በዘገባዎቻቸው ይዘውት ወጥተዋል። ሮይተርስ በዘገባው ቡድን 120 ንጹሐንን በ2 ቀናት ውስጥ ስለመግደሉ ከአካባቢው አነጋገርኳቸው ያላቸውን የስራ ኃላፊዎችን ጠቅሶ ይዞ ወጥቷል። ኒውስዊክ ደግሞ 120 ንጹሐን ዜጎች በአሸባሪ ቡድን ስለመገደላቸው የመንግስት ሰዎች መግለጻቸውን በዘገባው አካቷል። በዚህ ዘገባው ቁጥር ከዚህም በላይ ሊሆን እንደሚችል አመልክቷል። በ2 ቀናት ውስጥ አሸባሪው ቡድን ከ120 ንጹሐን ዜጎች በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ መግደሉን የእንግሊዝ ዴይሊ ሜልም አሸባሪው ቡድን በጦርነቱ መሸነፉን ተከትሎ ንጹሐንን ስለመግደሉ የሚያትት ዘገባ አሰራጭቷል። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ የሚኖሩ ብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ ያሰለጠኗቸው የሪፐብሊካን ጋርድ አባላት አስመረቀ። በብሔራዊ መረጃና ደህንነት አገልግሎት ስር የሚገኘው ብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ ከሪፐብሊካን ጋርድ የተመለመሉ በ ያስታወሱት አቶ ጋዝ አሁን ትልቁ ስራ የተፈናቀሉ ሰዎችን ወደ የቦታቸው መልሶ ማቋቋም ነው ሲሉም ተናገሩ። አፍሪካውያን ወደ ከፍታ ለማውጣት የአህጉሪቱ የተፈጥሮ ጸጋ እንዲሁም የሕዝቧ እውቀት ባለጉልበት በቂ መሆኑን ጠቅላይ ሚኒስትሩ ጠቁመዋል። ልጆቿ በትብብር ለመስራት አሁኑን ቆርጦ ከተነሱ አፍሪካን ወደ ታላቅ ማሸጋገር እንደማይሳናቸው ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል። ዜናዎችን ያቀረብኩት እኔ ሚሳም ነበርክ። ከሳምንት እስከ ሳምንት መልካም ሳምንት።